የተወሰነልህ በረከት እጅ ገብቷል። ከሰማይ ያለቀው በረከት ከዚህ በኋላ አይዘገይም፣ አይያዝም፣ እጅ ገብቷል። ለክብራችን የወሰነው በረከታችን እጃችን ይገባል። ይህም ደግሞ አስቀድሞ በክርስቶስ ኢየሱስ ያለቀ ነገራችን እጃችን ይገባል። እኛ receipt ይዘን የምንዞር ሰዎች ነን። ስለ መከፈሉ መናገር እንችላለን። Already ተከፍሏል። ስለ በረከታችን ዋጋ ተከፍሏል። ነገር ግን ከሰማይ የተወሰነን ነገር በመካከል እጃችን እንዳይገባ የያዘ ማንኛውም አካል ዛሬ ይለቃል። ሰራዊት ይሰራል። ኤልሻዳይ ነው። ኢያሱ ምዕራፍ 18 ቁጥር 1፣ የእስራኤል ልጆች ማህበር በጠቅላላ በሴሎ ተሰበሰቡ፣ በዚያ የመገናኛውን ድንኳን ተከሉ። ምድሩ በሙሉ ጸጥ ብሎ ተገዛላቸው። ከእስራኤል ልጆች ርስት ያልተካፈሉና በረከት ያላገኙ ሰባት ነገድ ነበረ። ኢያሱ እነዚህ ነገዶች የእስራኤል ልጆችን አላቸው፣ የአባቶቻችሁ አምላክ እግዚአብሔር የሰጣችሁን ያለቀውን እጃችሁ ይግባ ብሎ የተወሰነላችሁ ያለቀውን ነገራችሁ እስከ መቼ ድረስ ከሰማይ አልቆ ለመግባት ቸል ትላላችሁ? አንድ ቁጥር፣ የእስራኤል ልጆች ማህበር በጠቅላላ በሴሎ ተሰበሰቡ፣ በዚያ የመገናኛውን ድንኳን ተከሉ። ስብሰባህን የበረከት የሚያደርግልህ የምትሰበሰብበትን ዓላማ ማወቅና የምትሰበሰብበት ስፍራ። መሰብሰብ ብቻ ዋጋ የለውም። እንደውም አንዳንድ ስብሰባ ለአድማና ለአመፃ ለመፍረስህ ምክንያት ሊሆን ይችላል። የምትሰበሰብበትን መለየትና የምትሰበሰብበትን ማወቅ በራሱ በረከት ነው። የእስራኤል ልጅ ማህበር በጠቅላላ በሴሎ ተሰበሰበ። ዝም ብሎ አይደለም የተሰበሰቡት፣ ተሰብሰቡበት በተባሉበት ቦታ ነው የተሰበሰቡት። ሴሎ ማለት የእግዚአብሔር መገኛ ማለት ነው። ሲሰበሰብ ሰው የተሰበሰበው ደስ ባለው ስፍራና area፣ በዘር አይደለም የተሰበሰበው፣ እግዚአብሔር በሚገኝበት በሴሎ ተሰበሰቡ። መዝሙር 69 ላይ ሲናገር ነፍሴ የአመፀኞችን ስብሰባ ጠላችው፣ ከማህበራቸው መካከል ወጣው ይላል። የአመፀኛ ስብሰባ፣ የጉሩፐኛ ስብሰባ፣ የሚያፈርስ ስብሰባ ከሱ ትወጣና እግዚአብሔር በሚገኝበት በሴሎ በዚያ ትገኛለህ። ታስታውሱ እንደሆነ አንደኛ ሳሙኤል ምዕራፍ 3 ቁጥር 1 ጀምሮ ሳሙኤል በሴሎ ተገኘ ይላል። እግዚአብሔርም በሴሎ ለሳሙኤል ይገለጥለት ነበር። የሳሙኤል ቃል እስከ ምድር ዳርቻ ድረስ ተሰማ ይላል። የምትሰበሰበው ለመሰማት ነው። ሴሎ የተሰበሰበ ይሰማል። በሴሎ የተሰበሰበው ሳሙኤል የሚናገረው ቃል ምድር አይወድቅም። በሴሎ የመገናኛውን ድንኳን ተከሉት። ይህ የመገናኛ ድንኳን በዘጸአት 40 ላይ የመገናኛውንም ድንኳን ትተክላለህ፣ በታቦቱም ላይ አለ በስርየት መክደኛው ላይ ሆኜ እኔ አንተን አለው አነጋግርሃለሁ አለው። ሴሎህን ምረጥ። አንተ የገባብህ ነገር ውጤት ነህ። ኮካ አስገብተህ ሚሪንዳ ማግሳት ትፈልጋለህ። እሱ ነው ያንተ ችግር። ኮካ ስታስገባ ስታስገባ ትውል ሚሪንዳ ከየት ይመጣል? ኮካህን አግሳ። ኮካ አስገብተህ ሚሪንዳ ማግሳት ትፈልጋለህ። ከሰማ በኋላ ዋጋ የለም። እስከምሰማ ድረስ ተጠንቀቅ። የሰማ ውጤት ነው። በዚያ በሴሎ የእግዚአብሔር ቃል ባለበት፣ መገለጡ ባለበት በሴሎ የመገናኛውን ድንኳን ተከሉ። እግዚአብሔር ደግሞ ኪዳን አለ። የመገናኛው ድንኳን በተተከለበት ቦታ በታቦቱ የስርየት መክደኛው ባለበት እኔ በዛ ቁሜ አነጋግርሃለሁ። እዛ ቦታ ላይ ስትሆን import አለ፣ ኤክስፖርት አለ። ድምፅ ትሰማለህ፣ ድምፅ ትሰጣለህ። ያወራሃል፣ ታወራለህ። እግዚአብሔር የሚያወራህ ስለ ቤትህ፣ እግዚአብሔር የሚያወራህ ስለ ነገርህ፣ አንተም ታወራለህ። ቅዱስ አባቶይ ትላለህ፣ አበርታኝ ትላለህ፣ ቅዱስ አባቶይ ትላለህ፣ አጽናኝ ትላለህ፣ ቅዱስ አባቶይ ትላለህ፣ ባርከኝ ትላለህ። እሱም ከላይ ደግሞ ድምፅ ያመጣል፣ እባርክሃለሁ ይላል። ዛሬ ልንገርህ፣ የሆነ የሴሎ መሰዊያ መትከል ይሆንላችሁ። መሰዊያችሁ የፈረሰ፣ የተከላችሁት ነገር የተነቃነቀ፣ ከእግዚአብሔር ጋር መዋል ያቆማችሁ ሰዎች ዛሬ መተከል ይሆንላችሁ። የምትገናኝበትን ድንኳን አፍርሰህ ወሬ ስትለቃቅም እየዋልክ እንዴት ነው አንተ በረከት የምትባረከው? ቁጭ ብለህ አንድ አገልጋይ ቤተ ክርስቲያን ስትበላ የምትውል፣ ማታ ላይ 3% ያሳየህን ስልክ ከሆነ ነገር ጋር አገናኝተው ጠዋት 100% እንደምታገኝ፣ ጠዋት ሲያድር ህይወት full ያደርጋል፣ charge ያደርጋል፣ ክብር ይለቀቃል፣ ሞገስ ይለቀቃል፣ መንፈስ ይለቀቃል። ዛሬ መሰዊያ ይሰራ። የእግዚአብሔር ቃል መገለጥ ባለበት እግር ይሮጣል፣ church እግር ይሮጣል። ቀጠሮ አለፈብኝ ብለህ እንደምትንገበገበው ለ church ቃል ለሚፈስበት ቦታ እግር ይሮጣል፣ አይምሮ ይሮጣል። እስቲ ፈትሸኝ፣ ይህን ስብከት ሞክረው፣ ይህን ስብከት practice አድርገው፣ ግባ ወደ እልፍኝ፣ የሆነ መሰዊያ ትከል፣ ታየዋለህ። ነገ የሄድክበት ሞገስ፣ የሄድክበት ክንውን፣ የሄድክበት ስኬት ሴሎ በቤት ላይ ይተከል። ከልብ ካለቀሱ እምባ አይገድም። ማንበብ ከፈለግ ኮብልስቶን ላይ ታነባለህ። መጸለይ ከፈለግ ሽንት ቤት ገብተህ ትጸልያለህ። ተመችቶት አንድ ሰዓት ከሚጸልየው እንደማይመች ተረድቶ 10 ደቂቃ ሽንት ቤት የጸለይከው ጸሎት እጣኑን ወደ ሰማይ ያርጋል። ጸጥ resource ኡን አውጣ ሲለው resource ኡን እያወጣ፣ መጣብኝ ሳይባል መጣልኝ እየተባልክ ሞገስ በዝቶ ሁሉ ይገዛላል።
ከእስራኤል ልጆች 12 የእስራኤል ነገድ አለ። እኩል አባት፣ እኩል መንፈስ፣ እኩል ቃል፣ ጸጋ ያለው 12 የእስራኤል ነገድ። ለ12ቱም አባታቸው እግዚአብሔር ነው። 12ቱም አንድ ኪዳን አላቸው። 12ቱም ነገዶች አንድ ቋንቋ ይናገራሉ። ከ12 የእስራኤል ነገድ መካከል አምስቱ በላ፣ አምስቱ ርስቱን ወሰደ፣ አምስቱ ድርሻውን ወሰደ። ሰባት ነገድ ሳይበላ ያያል። በአንድ ቤት፣ በአንድ ቤተ ክርስቲያን፣ በአንድ መንፈስ፣ አንድ አባት፣ በአንድ አደራረግ ውስጥ ገብቶ ሰባቱ አይበላም፣ አምስቱ ይበላል። ዛሬ አንድ ነገር እነግርሃለሁ፣ ወደምትበላበት ትገባለህ። አንዱ ችግሩ ባሰብኝ ይላል፣ አንዱ እኛ እየተባረክን ነው ይላል። እግዚአብሔር እያለ ያለው ለ12ቱም የእስራኤል ነገድ ድርሻቸውን ሰጥቻለሁ፣ ወስኛለሁ፣ ጨርሻለሁ። ከዚህ በኋላ ከዘገየህ ያንተ ነው፣ ቸል ካልክ ያንተ ነው እንጂ ብላት የጀመረ ነገድ አለ። ኢያሱም የእስራኤል ልጆች አላቸው፣ የአባቶቻችሁ አምላክ እግዚአብሔር already ምን ብለዋል? ባርኳችኋል። ትወርሱ ዘንድ ከመቼ ነው እናንተ ቸል የምትሉት? አሁን ደግሞ በማን ማሳበብ አማራችሁ? ድሮ በፈለጋችሁት አሳባቸው፣ በፓስተሩም በቸርቹም በምናምንም ስታሳብብ ኖርክ። አሁን በማን ነው የምታሳብበው? ሰጥቼሃለሁ። እስከ መቼ ነው ቸል የምትለው አላቸው። የጻድቅ ሰው ዓይን ራሱ ላይ ናት። አምላክ ላንተ ያጀለውን አጀንዳ፣ የአምላክን ፕላን ፕሮግራም አለማወቅ። አንዳንድ ሰዎች አሁን የተቀመጣችሁበት ቦታ ምናልባት ላትቀመጡ ትችላላችሁ። አሁን ያስኩት የምትለው ነገር ከዚህ በላይ መያዝ ትችላለህ። ቸል እንደሚሉና እንደ ታካቾች አትሁን ይላል። ቸልተኞችና ታካቾች አንድ ሰፈር ነው ያሉት፣ አንድ መንደር ነው ያሉት፣ ቀበሌያቸው አንድ ነው። ከአምስቱ ነገድ አንዱን ነገድ ላሳያችሁ። አንዱ ከአምስቱ ነገድ አንዱ የዮሴፍ ነገድ። ሰባቱ ለምን አልገባም፣ አምስቱ ለምን ገባ የሚለው በአንጻራዊነት አንዱን ነገድ ብቻ ነው። 17 14 ከአንድ page በፊት። የዮሴፍ ልጆች ግን ኢያሱን እኔ ብዙ ሕዝብ ስለሆንኩ እስካሁንም እግዚአብሔር ስለባረከኝ አይበቃኝም፣ ለምንድን ነው አንድ ርስት የሰጠኝ? አይበቃኝም የሚል ቸልተኛ ሳይሆን ተናጣቂ መንፈስ ዮሴፍ ላይ ስለነበረ ወሰደው። ዮሴፍ አይበቃኝም ነው የምትለው? አዎ፣ እንደዚህ አይነት ሰው ነው እኛ የምንፈልገው። ቁጥር 15፣ ብዙ ሕዝብ እስከሆንክ ጠቦ እንደሆነ ወደ ዱር ወጥተህ በፌርዛውያንና በምድር ለአንተ ስፍራ እየመነጠርክ ውረስ። የሚመነጠር ምንድን ነው? 15 ቁጥር መጀመሪያ ኢያሱ ጠቦ ከሆነ ወደ ዱር ውጣና መንጥርና ውረስ አለው። ቁጥር 17 የዮሴፍ ልጆች አይበቃኝ የብረት ሰረገላ አላቸው አለ። ኢያሱም ጽኑና ኃያል ኃይል አለ። የትኛው ኃይል? ጸጋ፣ ክርስቶስ ኢየሱስ፣ ልጅነት። ራሱ አሁን አይበቃኝም የሚለው ነገር አይበቃም አስባላቸው ይሆናል። ዱር እንኳ ቢሆን ትመነጥረዋል፣ ለአንተ ይሆናል። አሁን ከነዓናውያን የብረት ሰረገላ ቢኖራቸው የበረቱ ቢሆኑ ታሳድዳቸዋል አላቸው። ዮሴፍ የወረሰበት ምክንያት አምስቱ ነገድ መካከል aggressive የሆነ አይበቃኝም የሚል መንፈስ፣ መብቱን የሚያውቅ መንፈስ ላዩ ላይ ነበረበት። እነዚህ ግን እጃቸውን ወደ ወጭት ከተው ወደ አፋቸው መመለስ ያቃታቸው ሰነፎች ፊት ለፊት ቁጭ ብለው አይበሉም፣ አይወርሱም። ማቴዎስ 11 ቁጥር 12 ላይ የእግዚአብሔር ቃል ሲናገር የእግዚአብሔር መንግስት እስከ ዛሬ ድረስ ትገፋለች፣ ግፈኞችም ይናጠቋታል። የእግዚአብሔር መንግስት የተናጣቂዎች ነው። የእግዚአብሔር መንግስት በምን ትመሰላለች? በተናጣቂዎች፣ ግፈኞች፣ violent፣ አብዮተኛ። አብዮተኛ ምንድን ነው? ዓላማ ያለው፣ እውነት ላይ የቆመ፣ መብቱን የሚያውቅ። ተናጣቂና ነጣቂ ይለያያል። ነጣቂ ማለት የሌላውን ሰው የእሱ የሚያደርግ፣ ተናጣቂ ማለት ግን የእሱ የሆነ ነገር ሌላ ሰው ጋር ያለን ነገር የሚወስድ ነጣቂ። ዛሬ ጠላት ሰፈር የገባ ያንተ ነገር፣ ጠላት መንደር የገባ ያንተ ነገር ትናጠቃለህ።